ቅዱሳኖች፣ በመላው ዓለም የምትገኙ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ደህና ናችሁ ወይ? ክብር ለኢየሱስ ይሁን። ዛሬ እንደተለመደው የእግዚአብሔርን ድንቅ የሆነውን ቃል ከእናንተ ጋር share እንደራረጋለን። Gospel of God TV channel አዳዲስ የሆናችሁ ሰዎች subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። የ subscribe ምልክት በመንካት፣ like በማድረግ፣ እንዲሁም ደግሞ comment በማድረግ በዚህ አገልግሎት ዙሪያ comment ኣችሁን እንድታስቀምጡ ይሁን። ዛሬ ወዳዘጋጀሁት ክፍል እንመጣለን ማለት ነው። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 3 ከቁጥር 21 ጀምሮ እስከ 31 ድረስ ያለውን የእግዚአብሔርን ቃል አነብና ከዛ በኋላ በዛ ቦታ ላይ እግዚአብሔር የሚናገረውን ቃል እንሰማለን ማለት ነው። ክብር ለኢየሱስ ይሁን። እንደዚህ ይላል። በጌታዬ በኢየሱስ ክርስቶስ ስም የከበረውን ቃሉን አነባለሁ። ሮሜ ምዕራፍ 3 ከቁጥር 21 ጀምሮ ያለው ክፍል እንደዚህ ይነበባል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። የተገለጠው ማለት ነው። የተገለጠው የእግዚአብሔር ጽድቅ ማለት ነው። ልዩነት የለምና ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ የክርስቶስ ስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርገው አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት ከእንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድን ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለን? አይደለም፣ ሕግን እናጸናለን እንጂ እያለ ይቀጥላል። ክብር ለኢየሱስ ይሁን። የተገለጠው ጽድቅ፣ የተገለጠው ምን ጽድቅ? ክብር ለኢየሱስ ይሁን። በነገራችን ያልተከፈለ ጽድቅ አይደለም፣ በመስቀል ላይ ተከፍሎታል። እንግዲያውስ በአዲስ ኪዳን ላይ፣ በብሉይ ኪዳን ላይ ስርዓት ነበረ። እግዚአብሔር በሙሴ አማካኝነት የሰጠው ሕግጋት ነበሩ። እንግዲያውስ አስርቱ ሕግጋት አሉ። ደግሞ አስርቱ ትእዛዛትና ሕጎች አሉ። ሕጎች ወደ 613 12 አካባቢ ናቸው። ትእዛዛቱ አሉ። በብሉይ ኪዳን ላይ 9 ከ10፣ 8 ከ10 ምናምን የለም። 10 ከ10 ነው። አስርቱን ትእዛዛት ያልፈጸመ ዘጠኙን ፈጽሞ አንዱን ያልፈጸመ ዘጠኙንም እንዳልፈጸመ አይነት ነው የሚቆጠረው። ክብር ለኢየሱስ ሲሆን እንዲሁም ደግሞ ሕጎች ነበሩና ይህንን አንድ ሰው ኃጢአትን እየሰራ ሰው ደም ያፈሳል። ደም ሳይፈስ ስርየት የለም ስለሚል ማለት ነው። ደም ሳይፈስ ስርየት የለም። የእግዚአብሔርን ቁጣ የሚያበርደው ደም ነው። ሰው ኃጢአትን በሚሰራበት ጊዜ እግዚአብሔር ይቆጣል። የእግዚአብሔርን ቁጣ የሚያበርደው ምንድን ነው? ደም ነው። አሁንም ቢሆን በአዲስ ኪዳን ላይ እግዚአብሔርን ቁጣ ያበረደው ምንድን ነው? ደም ነው። የማን ደም? የኢየሱስ ደም። ካልተከፈለ ደም ሳይፈስ ስርየት የለም። እግዚአብሔር ጻድቅ በመሆኑ ደም ውስጥ ሕይወት ስላለ ሕይወት ሳይጠፋ፣ ለምሳሌ ዋኖሶች፣ በጎች፣ ፍየሎች ይታረዳሉ አይደል? ሕይወት ይጠፋል አይደል? ብሉይ ኪዳን ላይ ሕይወት ሲጠፋ ደም ሲፈስ ደም ውስጥ ሕይወት አለ አይደለ? ደም ሲፈስ ነው ደም ሳይፈስ ስርየት የለም ብሎ እግዚአብሔር ያለው ሕይወት ሲጠፋ ነው። እዚህ ጋር ደግሞ ሕይወት ጠፋ። ኢየሱስ ክርስቶስ በመስቀል ላይ ሕይወትን አጠፋ። ሕይወቱን ሰጥቶ ነው አይደለ?
በጣም እዚህ ጋር ልብ በሉ። አሁን አዲስ ኪዳን የምታቀሉ ሰዎች በደንብ አድርጋችሁ ልብ በሉ። ብዙ ዋጋ የተከፈለበት ብሉይ ኪዳን ላይ ደም ሕይወት አለበት ብያለሁ። ሕይወት መጥፋት አለበት። የፍየልም ይሁን የበግም ይሁን የዋኖስም ይሁን የጊደርም ይሁን ሕይወት ይጠፋል አይደል? ደም ይፈሳል። ደም ሳይፈስ ስርየት የለም ብሏል እግዚአብሔር። Already ደምድሞታል። ብሉይ ኪዳን ላይ ደግሞ ኢየሱስ ነፍሱን ሰጠ፣ ደሙን አፈሰሰ። በኢየሱስ ደም ከእግዚአብሔር ቁጣ ድነናል። አሁን የተገኘው የተገለጠው ጽድቅ ደግሞ ምን አይነት ጽድቅ ነው? ኢየሱስ ክርስቶስ በመስቀል ላይ ሞቷል። ስለማን? ስለኔ። ደሙን አፍሷል። ስለማን? ስለኔ። ሞቶ በሶስተኛው ቀን ተነስቷል። ስለማን? ስለኔ። በአብ ቀኝ ተቀምጧል። ስለማን? ስለኔ። ዳግም ሊመጣ ነው። ስለማን? ስለኔ የሚል እምነት፣ በዚህ አይነት እምነት የእግዚአብሔር ጽድቅ ተገልጧል ማለት ነው። ማንም አልቻለውም። እንዳውም እንደዚህ ይላል፣ 8 ላይ ሄደን እንይ እስኪ ይሄንን። አልቻለም፣ ማንም ሰው፣ ማንም ሰው አልቻለም። እንደዚህ ይላል 8፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷችኋል። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልክ አደረገውና እንደ መንፈስ ፍቃድ እንጂ እንደ ሥጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ነው የሚለው። ያልቻለውን፣ ሥጋ ደክሞ ያልቻለውን፣ በሙሴ በኩል የተሰጠውን ሕግ እስራኤላውያኖች መፈጸም አልቻሉም። የብሉይ ኪዳን ሕግ የመጀመሪያው አዳም መፈጸም አልቻለም። ሁለተኛው አዳም መጣና ስጋውን፣ የኢየሱስን ስጋ ኃጢአት መስቀል ላይ አድርገው ቀጣው። ቀጣውና ዓለምን ከራሱ ጋር አስታረቀ። ደጋግሞ የሚፈስ ደም የለም። የኢየሱስ ደም የመጨረሻ ደም፣ እግዚአብሔር አብ ከራሱ ጋር እኛን ሊያስታርቀን ያፈሰሰው ደም እንደ ብሉይ ኪዳን ደም አልነበረም። ይህ ደም ለአንድና ለመጨረሻ ከእግዚአብሔር ጋር እኛን የሚያስታርቀን ነበር። ይሄ ነበር የተገለጠው ጽድቅ። በስራ የሚገለጥ ጽድቅ የለም። 10 ከ10 አስርቱን ትእዛዛትን መጠበቅ የሚችል የሰው ልጅ የለም። 612 ሕጎችን መፈጸም የሚችል የሰው ልጅ የለም። ስለዚህ ኢየሱስ የሰራውን በማመን ጽድቅ ተቆጠረለት። እንግዲያውስ ተቆጠረለት የሚለው ግለሰቡ ያደረገው አይደለም፣ የሰራው አይደለም። እንግዲያውስ ለሰራው የሚከፈለው ደሞዝ ነው አይደል? ይሄ ደሞዝ አይደል፣ ስጦታ፣ በነፃ የሚሰጥ ስጦታ፣ ጸጋ ነው። የእግዚአብሔር ችሎታ ነው። የተገለጠው የእግዚአብሔር ችሎታ ነው። በእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ማን ነው? ኢየሱስ ክርስቶስ ነው። ይሄ ነው የተገለጸው ጽድቅ። ይሄ ነው የእግዚአብሔር ችሎታ። ይሄ ነው የእግዚአብሔር ጸጋ። በስራ ማንም አይጸድቅ። ክብር ለኢየሱስ ይሁን። የተወደዳችሁ ወንድሞች፣ ይህ ትምህርት ለእናንተ አዲስ ባይሆንም ይህንን ትምህርት ደግሞ ማስተማር ስላለብን ነው። ክብር ለጌታ ይሁን። ይህንን ሀሳብ miss ሳታደርጉ ከህይወታችሁ ጋር አዋህዳችሁ ለሌሎቹም ደግሞ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። አሁን በሌላ ቪዲዮ እንገናኛለን። ሰላማችሁ የበዛ ይሁን። ሻሎም።